ዛሬ ነሐሴ 23 ቀን የሚከበሩ ዓመታዊ የቅዱሳን በዓላት 30 ሺህ የእስክንድሪያ ግብጽ ሰማዕታትና ቅዱስ ዱዲያኖስ ሰማዕት ሲሆኑ፣ ወርሃዊ በዓላት ደግሞ ልበ አምላክ ቅዱስ ዳዊት፣ ቅዱስ ጊዮርጊስ ሊቀ ሰማዕት፣ ነቢየ ጻድቅ ቅዱስ ሰለሞን ንጉሠ እስራኤል፣ አባ ጢሞቴዎስ ገዳማዊ፣ ቅዱስ ዳንኤል ነቢይ፣ አባ ሳሙኤል፣ አባ ስምዖን እንዲሁም አባ ገብርኤል ናቸው። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 23 በዚህች ቀን በእስክንድርያ ሀገር ከክርስቲያን ወንድሞቻችን 30 ሺህ ሰዎች በሰማዕትነት ሞቱ። ይህም እንዲህ ነው። ንጉሥ መርቲያኖስ አባታችን ዲዮስቆሮስን ወደ ደሴተ ጋግራ ባጋዘው ጊዜ ብዙ ዘመናት በእስክንድርያ ሀገር ሁከትና ብጥብጥ ሆነ። መርቲያኖስን በሞተ ጊዜ በእርሱ ፋንታ ሊዮን ነገሰ። እርሱም አብሩታሪዮስ የተባለውን መለካዊ ከሮማውያን ወገን ለእስክንድርያ አገር ሊቀ ጳጳሳት ሾመ። ይህም መለካዊ በኬልቄዶን ጉባኤ የሚያምን ነው። ስለዚህም ከጥቂት ግብዞች ሰዎች በስተቀረ የእስክንድሪያ ሰዎች አልተቀበሉትም። ያልተቀበሉትም ሰዎች አስቀድሞ አባታችን ዲዮስቆሮስ ከሾማቸው ቀሳውስት ስጋውንና ደሙን የሚቀበሉ ሆኑ። ከዚህም በኋላ በቃሉ ለሚያምኑ ባልንጀራዎቹ ጉባኤ ያደረገላቸውና የክርስቶስ መለኮቱ ከትስብእቱ ተቀላቀለ የሚል አውጣኪን አወገዘው። አብሩታሪዮስም ይህን ማድረጉ የእስክንድሪያን ሰዎች ሸንግሎ ወደ ከፋች እምነቱ ሊስባቸው ወዶ ነው እንጂ ስለዚች ነገር አባ ዲዮስቆሮስ አውጣኪን አስቀድሞ አውግዞታል። የአባታችን የዲዮስቆሮስ ሃይማኖት እንደ ባስልዮስና ጎርጎሪዮስ እንደ ቅዱስ ቄርሎስ ቃል ከስጋ ጋር ከተዋሃደ በኋላ አንድ አካል አንድ ባህሪ ብለው እንደሚያምኑ የሚያምን ነውና። ከጉባኤውም በኋላ የሰበሰባቸው የአብሩታሪዮስ ተባባሪዎቹ ወደየቦታቸው ተመለሱ። እርሱም ራሱ አብሩታሪዮስ በቤቱ ውስጥ ተገድሎ ተገኘ። ለባልንጀሮቹም የአባታችን የዲዮስቆሮስ ደቀ መዛሙር ወይም የአውጣኪ ባልንጀራዎች ወይም ሌቦች ገንዘቡን ለመውሰድ የገደሉት መሰላቸው። ይህም እውነት ይመስላል። የአብሩታሪዮስን ባልንጀራዎች ወደ ንጉሥ እንዲህ ብለው መልእክት ላኩ። እነሆ የዲዮስቆሮስ ወገኖች የንጉሱን ትእዛዝ በማቃለል ደፍረው የሾምከውን ሊቀ ጳጳሳት ገደሉ። በዚያንም ጊዜ ወንድሞቻችን የእስክንድሪያ ሰዎች በላያቸው ጢሞቴዎስን ሊቀ ጵጵስና ሾሙት። እሊህ መናፍቃንም ከዚህ በኋላ ሁለተኛ እንዲህ ብለው ወደ ንጉስ መልእክት ላኩ። እነሆ አብሩታሪዮስን የገደሉት ሰዎች አሁንም ያለ ንጉስ ፍቃድ ደፍረው ሊቀ ጳጳስ ሾሙ። ንጉስም በሰማ ጊዜ ከሁለቱ መልእክቶች የተነሳ እጅግ ተቆጣ። ሰይጣንም በልቡ አድሮ ጭፍራዎቹን ልኮ ሃይማኖታቸውን ከቀና ወንድሞቻችን ክርስቲያኖች ታላላቆችና ታናናሾች 30,000 ሰዎች ተገደሉ። ጢሞቴዎስንም ወደ ደሴተ ጋግራ አጋዘው። በዚያም 7 ዓመት ኖረ። ከአባታችን ዲዮስቆሮስ ደቀ መዛሙርት አንዱ የገደለውስ ቢሆን ስለ አንድ ሰው ፈንታ 30,000 ሰው መግደል ይገባልን? ስለዚህ ከሰይጣን ስራ እንደሆነ ይታወቃል። ከዚህ ከከፋ እልቂት በኋላም ወንድሞቻችን የሆኑ የዲዮስቆሮስ ደቀ መዛሙርት አብሩታሪዮስን እንዳልገደሉት ንጉሥ ተረዳ፣ እጅግም አዘነ። ጢሞቴዎስንም ከተሰደደበት መልሶ በመንበረ ሲመቱ አኖረው፣ ታላቅ ክብርንም አከበረው። መንጋውንም እያበረታ 12 ዓመት ኖረ። ለእግዚአብሔር ምስጋና ይሁን፣ እኛንም በእነዚህ ሰማዕታት ጸሎት ይማረን፣ በረከታቸውም ትድረሰን ለዘላለሙ አሜን። በዚህችም ቀን ቅዱስ ድሚያኖስ በሰማዕትነት ሞተ። ይህንንም ቅዱስ የአንጾኪያ ሀገር መኮንን ብዙ ወራት አሰቃየው። ከማሰቃየትም በሰለቸ ጊዜ ራሱን በሰይፍ ይቆርጡ ዘንድ አዘዘ። በመንግስተ ሰማያትም የሰማዕትነት አክሊልን ተቀበለ። በረከቱ ከኛ ጋር ትኑር ለዘላለሙ አሜን።